ይስጥልኝ በመላው ዓለም ለምትገኙ ውድ የዩቲዩብ ተከታታዮቼ እንደምንሰነበታችሁ፣ ሰላም ናችሁ ወይ? ደህና ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም እንግዲህ በያላችሁበት ሰላማችሁን፣ ደስታችሁን፣ ጤናችሁን፣ ስኬታችሁንና መትረፈረፋችሁን ፈጣሪ አምላክ ያበዛላችሁ ዘንድ የዘውትር ምኞቴ ነው ጓደኞቼ። ለቻናሌ አዲስ ለሆናችሁ፣ አዲስ ገቢ ለሆናችሁ እንኳን ደህና መጣችሁ። እንዲሁም ደግሞ ከዚህ በፊት አብራችሁ ለነበራችሁ እህት ወንድሞቼ በድጋሚ እንኳን ወደ እኔ ቻናል መጣችሁ ልላችሁ ወዳለሁ። መልካም፣ እንግዲህ ከዚህ በፊት ብዙ ነገሮችን እየተማማር ስለ ጸጉር፣ ስለ ፊታችን አጠባበቅ የተለያዩ ቪዲዮዎችን ወደ እናንተ እያደረስኩኝ ይገኛሉ ማለት ነው። አሁንም ወደፊትም የተለያዩ ቪዲዮዎችን ይጠቅማሉ፣ ሰው ልጅ ቢያደርጋቸው በራሱ ላይ ውጤት ያገኛል፣ ጥሩ ናቸው የምላቸውን ነገር ወደ እናንተ ከማድረስ ወደ ኋላ አልልም ጓደኞቼ። እናንተም እንግዲህ ዩቲዩቤን subscribe፣ like፣ share ከማድረግም ወደ ኋላ እንዳትሉ ላለው ጓደኞቼ። ዛሬ እንግዲህ ወደ መጣሁበት ርዕስ ሳቀና ከዚህ በፊት የተለያዩ ክሬሞችን አረብ ሀገር ላይ ሁኜ ጸጉሬን እንዳይጎዳብኝና ጸጉሬን ርዝመቱም ሆነ ብዛቱን እንዲቆይ፣ አብሮኝ እንዲቆይ ካደረጉልኝ ክሬሞች ብዙ ክሬሞችን ለጸጉሬ ተጠቅሜያለሁ ብያቸዋለሁ። ግን ከብዙዎቹ ደግሞ ሁሉም አይስማማንም። በነገራችን ላይ ግን ከብዙዎቹ ጥቂቶቹ ይስማሙናል። የሚስማሙን ነገርን ደግሞ ስናገኝ እነሱን ይዞ መቀጠል እንጂ በየጊዜው ክሬሞችን መቀያየር፣ በየጊዜው የተለያዩ ቅባቶችን መቀያየር ራሱ የሆነ ተጽዕኖ አለው። ግን አንድ ክሬም ሁለት ክሬም ደጋግመን ስንሞክረው ጸጉራችንን የማይነቃቅልብን የማይበጣጥስብን ከሆነ ያንን ክሬም መጠቀም አለብን። አዲስ በመጣ ቁጥር ግን ያ ነገር ጥሩ ይሆን እያልን የተደጋጋሚ የተለያየ ክሬም ጸጉራችን ላይ የምንጠቀም ከሆነ ጸጉራችንን ይጎዳብናል ማለት ነው ጓደኞቼ። እንግዲህ ከዚህ በፊት እንዳሳያችሁ ክሬሞች ነው። ዛሬ ደግሞ ብዙ ዘይቶችን ተጠቅሜ ነገር ግን አሁን ላይ በቃ ለብዙ ጊዜ የምጠቀማቸው ሲያልቅም ተመሳሳይ እሱኑን ነው ሄጄ የምገዛው። ሌላ ዘይት አየሁ ብዬ አልገዛም። ተጠቅሜው እስከሚያልቅ ተጠቅሜው ውጤቱ ጥሩ ከሆነ ቀጣይ ሄጄ ስገዛ እሱን ራሱን ገዝቼ ይመጣ። በየጊዜው በቀያየርን ቁጥር፣ አዳዲስ በቀያየርን ቁጥር ላይስማሙን ይችላሉ። ስለዚህ የተስማማንን ይዘን ወደፊት መጓዝ ነው እላለሁ። እንግዲህ ይሄኛው coconut oil፣ ይሄኛው ብዙዎቻችሁ ትጠቀሙታላችሁ ብዬ አስባለሁ። በጣም ቆንጆ ነው። የማትጠቀሙት ግዙት፣ ተጠቀሙት። በጣም ጥቅሙ በጣም የላቀ የላቀ ነው። እኔ ከአመት በላይ ተጠቅሜዋለሁ። ይሄንን በጣም ቆንጆ ዘይት ነው። ሌላኛው ይሄኛው ቫዝሊን hair የጸጉር ቫዝሊን ነው። የጸጉር ቫዝሊን ለጸጉራችን ልስላሴ እንዲሁም ደግሞ ግንባራችን አካባቢ በሻሽ ብዛት የሚነቃቀል ወደ የሚሳሳ ካለ ለዛ ነገር በጣም አሪፍ ነው። እነዚህን ቅባቶችን ፈሳሶችን መጠቀም አለብን ሁላችንም። ይህንንም የማትጠቀሙ ካላችሁ ተጠቀሙት። የጸጉር ቫዝሊን hair ይላልና የጸጉር ቫዝሊን ነው፣ ተጠቀሙት ጓደኞቼ። በሶስተኛ ላይ ደግሞ ጓደኞቼ ይሄን ነው፣ አመል ደብር የሚባለውን hair oil ይላል። ይሄንን ብዙዎቻችሁ ትጠቀሙታላችሁ። የማትጠቀሙ ካላችሁ ተጠቀሙት። ሽታ አለው። አንዳንዴ ሽታውን ጠልተን አይሆንምና ሽታውንም መቋቋም አለብን። ያለበለዛ ሽታው የዚህ ዘይት ሽታ አለውና ሽታው እንዲቀንስልን ከፈለግ ከሌላ ዘይቶች ጋራ መደባለቅ ይኖርብናል። ያው እዚህ አድርሸዋለሁ። ከዚህ በፊት ሌላ ጨርሻለሁ። ከሌላ ዘይቶች ጋራ አደባልቀን ስንጠቀመው ሽታው ይቀንሳል እና ይሄም በጣም አሪፍ ቅባ ዘይት ነው። ሻወር ከመግባታችን በፊት እነዚህ ዘይቶችን የማሳያችሁ ጓደኞቼ ሻወር ከመግባታችን በፊት የምንጠቀማቸው ነው፣ ጸጉራችንን ከመታጠባችን በፊት ማለት ነው። በሶስተኛው በአራተኛው sorry flower oil ያንሱን ነው። ያንሱንና ኮኮናት፣ ያንሱንና ኮኮናት ይሄም በጣም አሪፍ ነው። ይሄንንም እንግዲህ ተጠቀሙት። እኔ ማሳያችሁ ጓደኞቼ በራሴ ይኸው እዚህ አድርሼዋለሁ። ይሄ እንደምታዩት ነው። እኔ የምጠቀማቸው ነው፣ ለእናንተ ይጠቅማችኋል በማለት ነው እንጂ የማልጠቀመውን ለራሴ የማላደርገውን ነገር ለእናንተ ማሳየት አልፈልግም። ለራሴ አድርጌ ጥሩ የሆኑትን ነገር ነው ለእናንተ ማሳየት የምፈልገው። ይሄም በጣም አሪፍ ነው። በአምስተኛ ይሄኛው ዘይት ነው። ይሄ ቪታሚኖች አሉት። በጣም ቆንጆ ዘይት ነው። Coconut oil ይላል። Natural ነው በጣም፣ የጸጉር coconut oil ይላል። Organic ነው በጣም ይሄኛው።
እንደምታዩት ቪታሚኖች አሉት። ይሄ ደግሞ በጣም አሪፍ ነው። በዛ ላይ ብዙ ነው እና ይሄንን ማለት ነው ጓደኞቼ፣ እንደዚህ ሽታ ካላቸው ዘይቶች ጋር ስታቀላቅሉት ሽታው ይቀንሳል። ስለዚህ ይሄንንም ተጠቀሙት። ይሄ በቃ ከ3 አመት በላይ ተጠቅሜዋለሁ። ይሄ ማለት ነው ይሄ እና ተጠቀሙት ልላችሁ እወዳለሁ። አንዴ ብቻ ተቀብታችሁ እንዳትተውት፣ ደጋግማችሁ። እኔም እንደናንተ ሻሽ አስራለሁ። ቀን ሙሉ ሻሽ ታስሮ ነው የሚውለው ፀጉሬ። ግን በቃ ባለኝ ሰዓት ደግሞ ሻወር ከመግባቴ በፊት እነዚህ ዘይቶችን፣ ከዛ በፊት ደግሞ ያሳየኋችሁን ክሬሞችን በማድረግ ፀጉሬን እዚህ ደረጃ ማድረስ ችያለሁ ማለት ነው። እናንተም እንግዲህ ደጋግማችሁ ተጠቀሙት እና ይሄ ዘይት አለ። እና እንግዲህ የዛሬ የምጠቀማቸው የዘይት ቅባቶችን ይህን ይመስላሉ ጓደኞቼ። እናንተም እንግዲህ የምትጠቀሙ ካላችሁ መጠቀማችሁን ቀጥሉበት። የማትጠቀሙ እህቶቼ ካላችሁ ደግሞ ግዙና እነዚህን ነገር ሞክሯቸው። ለሚበጣጠስባችሁ፣ ብዛት ለምትፈልጉ፣ አላድግ ለሚላችሁ፣ እንዲሁም ደግሞ ለሚነቃቀል ጸጉር በጣም ፍቱን ዘይት ፈሳሽ ቅባቶች ናቸውና ተጠቀሙ ትላለው። ብዙ ጊዜ ስለ ጸጉር ምናምን ሳወራ አንዳንድ እህቶቼ ቅባት ተቀብተንም ክሬሞችን ዘይቶችንም ተጠቅመንም መፍትሄ አላገኘንም የሚሉ እህቶች ያሉና ምን መሰላችሁ፣ በእርግጥ እነዚህ ዘይቶች ቅባቶችን የምንቀባቸውን ጸጉራችን ልስላሴ እንዲሁም ደግሞ እንዳይጎዳ እንደ ቪታሚን ሆኖ ያገለግላሉ። ግን ከዛ በላይ ደግሞ እኛ የራሳችን የቤት ስራስ ተወጥተናል ወይስ ብዙዎቻችን በቃ ክሬም ተቀብቻለሁ፣ ዘይት ተቀብቻለሁ፣ ስለዚህ በቃ አላድግም ብለዋል፣ ለውጥ አላየሁበትም የምንል አንዳንድ እህቶች ያለን። እና ምን መሰላችሁ ጓደኞቼ፣ ክሬም ተቀብተን ዘይት ተቀብተን በቃ ማለት አይደለም። የኛ የሆነ የራሳችን ደግሞ ስራ አለብን ማለት ነው። ይህም ስራችን ምንድን ነው ካላችሁ፣ አሁን ለምሳሌ ጸጉራችንን ከታጠብን በኋላ ዝም ብለን እንደዚህ አስይዘነው በሻሽ የምናፍነው ከሆነ አያድግም ጸጉራችን። ጸጉር አንደኛና ዋነኛ እንዲያድግ ከሚያደርገው ነገሮች ሹሩባ ወይም ቁጥጥር መስራት ነው። እስከ ዛሬ የማሳያችሁ ክሬሞችን፣ ዘይቶችን፣ ቤት ውስጥ የሚዘጋጁ ውህዶች እንዳሉ ሆኖ ደግሞ more ጸጉራችን እንዲያድግና ጸጉራችን ለውጥ እንድናይበት ከሚያግዙን ሹሩባ እንስራው፣ ጸጉራችንን ሹሩባ እንስራው። በሁለተኛ ደረጃ በቂ ውሃ እንጠጣ። ውሃ ትልቅ አስተዋጽኦ አለው ለጸጉራችንም፣ ለፊታችን፣ ለቆዳችን። ጓደኞቼ የውሃን ጥቅም እንግዲህ ብዙዎች የምታነቡ መጽሐፍ እንዲሁም ደግሞ ብዙዎች አንዳንድ ጉግል ላይ የምታየው እህቶቼ የውሃን ጥቅም በሚገባ ታውቃላችሁ። ውሃ ለጸጉራችን እድገት፣ ለጤናችን እንዲሁም ደግሞ ለቆዳችን ጥራት ፍቱን መድኃኒት ነው። ስለዚህ ውሃ በደንብ ተጠቀሙ። በሁለተኛ ደረጃ ላይ አመጋገብ፣ ላለመወፈር እያልን ምግብ ብዙ የማንመገብ እህቶች ያለን፣ ግን ምግብ አለመመገብ ሳይሆንስ የምንበላቸው ምግቦችን ማየት ነው ያለብን። ጣፋጭ ነገሮችን መቀነስ ነው እንጂ ምግብ በምናቆምበት ወይም ምግብ በምንቀንስበት ጊዜ ጸጉራችን ይነቃቀላል። እኔ ገጥሞኛል። አንድ ሰሞን መቀነስ አለብኝ ክብደቴን ብዬ ምግብ በቀን አንዴ መመገብ ጀመርኩ እና ያ ነገር በሰዓቱ ምንም አልመሰለኝም። ግን እየቆየ ሳምንት 2 ሳምንት ሲሄድ ጸጉሬን ሳበጥሎ መነቃቀል ነው የጀመረ እና ደነገጥኩ። ምንድን ነው እንዴ? አዲስ ነገር ቅባት የተጠቀምኩት ቅባት የለም፣ አዲስ ክሬም የለኝም፣ ለምንድን ነው ጸጉሬ የሚነቃቀል ብዬ በጣም ግራ ገባኝ። ግን ለካስ ምግብ ራሱ የምግብ ሰውነታችን ለመቀነስ ብለን ምግብ ስንቀንስ ጸጉራችን ከዚህ በፊት የሚያገኘውን ከኛ የሚያገኘውን ምግብ ሲያጣ አቅም ያጥረዋል። በዛን ሰዓት ጸጉራችን በቀላሉ ይነቃቀላል፣ በቀላሉ ይበጣጠሳል። ስናበጥረው ተነቅሎ በጣም ይወጣል ማለት ነው። እና አመጋገባችን እናስተካክል። ሰው ክሬም በተቀባ ሎሽን በተቀባ አይደለም። ትልቁ የቤት ስራ በቂ እንቅልፍ መተኛት፣ ውሃ መጠጣት፣ ምግብ ጥሩ መመገብ። ስኳር የሚበዛባቸው ምግብ ግን አዘውትራችሁ አትጠቀሙ። አልፎ አልፎ ቢሆን ይመከራል። ራስን ከጭንቀት ከሀሳብ ራስን control ማድረግ ነው፣ ራስን መጠበቅ ነው። ከእንደዚህ አይነት ነገሮች እንደዚህ አይነት ነገሮችን ካደረግን ጸጉራችንንም ጤንነታችንም መጠበቅ እንችላለን ማለት ነው ጓደኞቼ። ሰው ልጅ የትም ይኑር፣ አዎ እኔም አረብ ሀገር ነኝ፣ ግን የትም ብንኖር ራሳችንን ግን መጠበቅ እንችላለን።
የትም ብንኖር እና የትም ሀገር ብንኖር፣ የትም ቦታ ብንኖር ራሳችንን እንዳንጠብቅ የሚያደርጉን ነገሮች በፍጹም አይኖሩም፣ ሊኖሩም መፍቀድ የለብንም። እኛ ስንኖር ነው ሁሉ ነገር ሊኖር የሚችለው። ስራም ጊዜ፣ ገደብ፣ ሰዓት ሊኖረው ይገባል። 24 ሰዓት ራሳችንን ስራ ላይ ማድረግ የለብንም። ስራም በበዛ ቁጥር ጤናችንን ያዛባል፣ ብዙ ነገሮቻችን እናጣለን። ስለዚህ ስራ ጥሩ ነው፣ ስራ ክብር ነው። ግን ስራ ሰርተን ደግሞ ስንጨርስ የራሳችን class ስንገባ ጸጉራችንን ማበጠር፣ ንጽህናችንን መጠበቅ፣ እረፍት ማድረግ፣ በየሃይማኖታችን ጸሎት ማድረግ፣ የተለያዩ ነገሮች በቃ እኛን የማይጎዱ መንፈሳችንን የሚያድሱ፣ ገባችሁ? እንደዚህ እንደዚህ አይነት ነገሮችን እያደረግን ራሳችንን መጠበቅ እንችላለን። አንድ ሴት ልጅ ራሷን ለመጠበቅ ቦታም ሰዓትም ምንም መምረጥ የለባትም። እሷ ስትኖር ነው ሁሉ ነገር ሊኖር የሚችለው። እኔ ስኖር ነው ሁሉም ነገር። ስራውም እኮ ምን መሰላችሁ፣ አሁን ብዙ ጊዜ አረብ ሀገር ስንኖር ጓደኞቼ፣ እስቲ 2 ቀን 3 ቀን ታመሙ፣ አሰሪዎቻችሁ ምን አይነት ፊት ነው የሚያሳዩአችሁ? በጣም የተለያየ ፊት። ምንድን ነው ታመሽ እንድትተኝ ሁሉ አይፈልጉም። በቃ እነሱ ሲታመሙ ችግር የለውም። እኛ ግን ስንታመም የሚያሳዩት ገጸ ባህሪ አለ። ስለዚህ ራሳችንን ጤንነታችንን መጠበቅ አለብን። ስንታመም እኮ 2 ቀን 3 ቀን እንኳን አይታገሱንም። ስለዚህ ለምንድን ነው ራሴን፣ ህይወቴን፣ ጤንነቴን እስከማጣ ለእነሱ መፍጋት ያለብኝ? No፣ የእንቅልፍ ሰዓቴን በአግባቡ እጠቀማለሁ። የእረፍት ሰዓቴንም ራሴን ንጽህናዬንም ራሴን ጤንነቴንም መንከባከብ አለብኝ። እኔ ስኖር ነው ስራው የሚኖረው። እኔ ስኖር ነው ሁሉም ነገር የሚኖረው። እኔ ከታመምኩና እኔ ከሌለው ሁሉም ነገር የለም ማለት ነው። ስለዚህ ራሳችሁን ጠብቁ ልላችሁ እወዳለሁ እህቶቼ። በያላችሁበት ሰላሙን፣ ደስታውን፣ ጤናውን፣ ስኬቱን ያብዛላችሁ እላለሁ ጓደኞቼ። ካበዛሁባችሁም በጣም ይቅርታ። በሌላ ቪዲዮ ደግሞ እስከምንገናኝ መልካሙን ሁሉ ለእናንተ የተመኘሁኝ መልካም ሳምንት እላችኋለሁ። ደህና ሁኑልኝ ጓደኞቼ።